ሰላም ሰላም፣ እንዴት ናችሁ? በዛሬ ቪዲዮ እጅግ በጣም ትወዱታላችሁ ብዬ ያሰብኩትን የ crop ሸሚዝ አሰራር ይዤላችሁ መጥቻለሁኝ። እጅግ በጣም ቀላል በሆነ መንገድ ነው ማሳያችሁ። እስከ መጨረሻው ድረስ ተከታተሉኝ። ስለዚህ መጀመሪያ ዛሬ pattern ኡን ከሰራን በኋላ እንዴት አድርገን እንደምንሰፋም አብረን እንሰራለን ማለት ነው። በመጀመሪያ measurement ኦች እንወስዳለን። ለዚህ ስራ የተጠቀምኳቸው measurement ኦች እኔ እነዚህ ናቸው። እናንተም ደግሞ እያንዳንዱን ልኬት ጽፋችሁ መጀመሪያ ስራውን መጀመር እንችላለን ማለት ነው። መጀመሪያ የጀመርኩት
2 ኢንች የሚሆን ከለካን በኋላ ወረቀታችንን እናጥፋለን። 2 ኢንች 2 ኢንች እንለካለን ማለት ነው። ከዛ አሁን እንደምታዩት በቪዲዮ ላይ እናጥፋለን።
ከላይ እናሰምራለን። ይህን ምንም ልኬት የለም፣ እንደፈለጋችሁ ማስመር ትችላላችሁ። ከዛ ቀጥሎ ደግሞ half half inch መስመር ትሰራላችሁ ማለት ነው። ስለዚህ measurement ኣችንን የምንወስደው አሁን ከሰራነው መስመር በኋላ ነው ማለት ነው። መጀመሪያ shoulder ኣችንን እናሰምራለን። የኔ 8 ኢንች ነው የመጣው። ከዛ ወደ ታች ደግሞ shoulder slope ለመስራት 2 ኢንች ነው የምንጠቀመው።
Shoulder slope ኣችን የምንለው ትከሻችንን ነው። ትከሻችንን ለመስራት 2 ኢንች ወርደን ካሰመርን በኋላ መስመሩን የ shoulder ኣችንን measurement ለሁለት እናካፍላለን። ለሁለት አካፍለን የመጣልን ቁጥር ላይ 0.5 ኢንች እንቀንሳለን። ከዛ ምልክት ካደረግን በኋላ ደግሞ ለ back armhole የሚሆን 1 ኢንች ወደ ላይ ከፍ አድርገን እንተውና ምልክት ካደረግን በኋላ ያንን ምልክት የሰራነውን መስመር እናሰምራለን ማለት ነው። በመቀጠል የምንሰራው length ኣችን የምንለው ቁመታችን ነው፣ እስከምንፈልገው ድረስ የምንጠቀመው ቁመት ማለት ነው። ያንን ደግሞ የምንለካው ከትከሻችን ጀምሮ ነው። ይህንን ሁለቱም ጋር እኩል እንዲመጣልን ከለካን በኋላ በማስመሪያ እናሰምረዋለን። ቀጥሎ የምንሰራው ምንድነው? Chest ኣችን ነው። Chest ኣችንን ቅድም የለካነውን chest ለአራት አካፍለን የሚመጣልን ቁጥር እናስቀምጣለን ማለት ነው። የ armhole ኣችንን ለመስራት እንዲጠቅመን፣ armhole ማለት የእጃችንን ዙሪያ ማለት ነው። እሱን በማስመሪያ ማስመር ትችላላችሁ። ከሌላችሁ ደግሞ በእጃችሁ ማስመር ይቻላል። Chest ኣችንን አካፍለን ለአራት ያገኘነውን ቁጥር ታችኛው መስመር ላይ ያንን እናስቀምጣለን ማለት ነው። ከዛ ሁለቱንም ነጥቦች ደግሞ እናገናኛቸዋለን። ቀጥሎ የምንሰራው የ front panel ኣችንን ስለጨረስን እንቆርጠዋለን ማለት ነው። ቀጥሎ ምን እናደርጋለን? Front panel ኣችንን በሌላ ወረቀት ኮፒ እናደርገዋለን ማለት ነው። ኮፒ ስናደርግን ከላይ በደንብ ትርፍ ሰጥተን መሆን አለበት። ከዛ ደግሞ የመጀመሪያ ያሰመርናትን መስመር እሷን ወደ ውጭ አስቀርተን ነው ኮፒ የምናደርገው ማለት ነው። ያኛው ደግሞ ኮፒ ስታደርጉ እንዳይንሸራተትባችሁ በስፒል ብታያይዙት አሪፍ ነው ብዬ አስባለሁ። ቀጥሎ 2.5 ኢንች ከላይ እናሰምራለን ማለት ነው። ያን ያሰመርነውን shoulder slope ሰራን ማለት ነው። ያን ያሰመርነውን ደግሞ በመቀስ ከቆረጥን በኋላ እናጥፋለን። ሸሚዝ ላይ ብዙ ጊዜ ከ back ወደ front ነው የሚታጠፈው ትከሻ ማለት ነው። 0.5 ኢንች ደግሞ እንሰጣለን። Seam allowance ነው ይሄኛው። በዚህ መልኩ እናጥፋለን ማለት ነው። እንዳይንሸራተትባችሁ እናንተም በስፒል ብታያይዙት ጥሩ ነው ብዬ አስባለሁ። ቀጥሎ እንቆርጣለን ማለት ነው። አሁን የቀረ ምንድነው? አንገት መስራት ነው የቀረ ማለት ነው። አንገት ለመስራት ነው የተጠቀምኩት 2.5 ኢንች width እና 2.75 ኢንች depth ነው ማለት ነው። ይሄ እንደ size ኣችሁ ይለያያል። እኔ የተጠቀምኩት size medium size ነው። Size ኡ ተለቅ ያለ ከሆነ 3 ኢንች ወደታች መውረድ ትችላላችሁ። በመቀጠል ያንን መስመሮችን እናገናኛቸዋለን ማለት ነው። Back ለመስራት ደግሞ ወረቀቱን እናጥፍና ወደ ኋላ ያንን የ front ኡን መስመር የ front ኡን አንገት መስመር ይዘን ወደ ኋላ እንወስደዋለን ማለት ነው። Perfect የሆነ አንገት ይመጣላችኋል እንደዚህ በምትሰሩበት ወቅት።
ቀጥሎ የእነዚህ የሰራናቸውን መስመሮች እንቆርጣቸዋለን። አሁን የፍሮንትንም የባክንም ፓተርን ጨረስን ማለት ነው። እኔ ሳየው sharp ስላልመሰለኝ የ back pattern ኡ አንገቱ ማለት ነው አስተካክያለሁ። እናንተም ስታዩት sharp ካልመሰላችሁ ትንሽ በመቀስ ማስተካከል ትችላላችሁ። ስለዚህ በዚህ መልኩ ጨርሰናል ማለት ነው። Front ንም back panel ኣችንን ጨርሰናል። I think እንደቀለላችሁ እርግጠኛ ነኝ። ማንኛውም አይነት ጥያቄ ካላችሁ comment section ላይ አስቀምጡልኝ። Subscribe ማድረጋችሁን አትርሱ። ስለዚህ በመቀጠል የምንሰራው sleeve ኣችንን ወይም እጅጌያችንን ይሆናል ማለት ነው። እሱን ለመስራት መጀመሪያ የምናደርጋለን ቀጥታ መስመር እናሰምራለን ለመጀመር እንዲያገለግለን ማለት ነው። ያንን ከሰራን በኋላ የ sleeve ኣችንን ቁመት እንሰራለን። እኔ 9 ኢንች ነበረ የሰራሁት፣ እናንተ ደግሞ ይመጣላችሁን ወይም ደግሞ የምትፈልጉት መጠን ማድረግ ትችላላችሁ። ያንን 9 ኢንች የሰራሁትን አሰምራለሁ ማለት ነው። ቀጥሎ የምናደርገው የእጅጌያችንን ዙሪያ የመጣላችሁ ልኬት ለሁለት አካፍለን ምልክት እናደርጋለን ማለት ነው። ያንን ምልክት ከሰራን በኋላ ደግሞ ወደ ታች 4.5 ኢንች ወደ ታች እንወርዳለን። መጀመሪያ ላይ የሰራነውን ደግሞ ለሁለት እናካፍለውና መሀል ላይ ምልክት እናደርጋለን። ያንን መሀል ላይ ምልክት የሰራነውን ደግሞ ከመጀመሪያው ልኬት ጋር ለሁለት አካፍለን ወደታች እንወርዳለን ማለት ነው። ቀጥሎ ይሄኛውን መስመር connect እናደርጋቸዋለን። ከላይ ጀምሮ connect እናደርጋለን ማለት ነው። ይሄ በጣም እጅግ ቀላሉ የሆነ የእጅጌ አሰራር ነው። የሰራናቸውን dot ኦች በዚህ መልኩ ካገናኘን በኋላ armhole curve የመጣልን ቁጥርን ለሁለት አካፍለን ምልክት እናደርጋለን ማለት ነው። የሰራነው curve ላይ ምልክት እናደርጋለን። ቀጥሎ የእጃችንን ዙሪያ በመለካት እስከታች ድረስ ምልክት አድርገን መስመሮቹን እናገናኛቸዋለን ማለት ነው። ስለዚህ በዚህ መልኩ የ sleeve pattern ኣችንን ጨርሰናል ማለት ነው። አሁን ሙሉን ስራ ጨርሰናል። አሁን የቀረን ምንድነው? ወደ መስፋት መሄድ ነው ማለት ነው። ስለዚህ front ም back ም sleeve ም አለን ማለት ነው። አሁን ምንድነው የምናደርገው? እንሰፋለን። ሰፍተን ደግሞ እንዴት እንደሚሆን አብረን እናያለን ማለት ነው። አሁን በምታዩት መልኩ በስፒል አያይዣለሁኝ ከጨርቁ ጋር አያይዤ ቆርጫለሁኝ። Sleeve ላይ የጨመርኩት ከላይ አንድ 0.5 ኢንች፣ ከጎን ደግሞ 1 ኢንች፣ ከታች ደግሞ 2 ኢንች ነው ማለት ነው። Back ኡ ላይ ደግሞ back ኡን የሰራው የቆረጥኩት fold አድርጌ ነው ወይ ደግሞ አጥፌ ነው አንዱን ጨርቅ ከላይ 0.5 ኢንች፣ ከ armhole ኡ ላይም 0.5 ኢንች፣ ከአንገቱ ላይ ምንም ነገር አልጨመርኩም። ከታች 1 ኢንች ጨምሬያለሁ፣ ከጎኑ ላይም 1 ኢንች ጨምሬያለሁ። የ front ኡን ደግሞ fold አድርገን መጀመሪያ የቆረጥነው pattern ኣችን ላይ ዘርግቼ ነው የቆረጥኩት። Fold አድርገን የሰራነውን ማለት ነው። አንገቱ ላይ ምንም አልጨመርኩኝም። ከላይ ትከሻ ላይ 0.5 ኢንች፣ ከጎን 0.5 ኢንች፣ ከጎን 1 ኢንች፣ ከታችም 1 ኢንች የጨመርኩት ማለት ነው። ስለዚህ ቀጥሎ ያደረኩት ነገር ምንድነው? Yoke ሰርቼለታለሁ ለ back ኣችን። 5 ኢንች ነው የሰራሁት፣ 5 ኢንች። ራሱን የ back ኡን pattern ነው ኮፒ የምታደርጉት 5 ኢንች ወደታች ወርዳችሁ ማለት ነው። Yoke በምትሰሩበት ሰዓት። የሰራነውን yoke ከዋናው ልብስ ጋር እንሰፋዋለን ማለት ነው። ስለዚህ yoke ኣችንን ሰፍተን ጨርሰናል። እንደዚህ ሁለት piece ነው የሚሆነው ማለት ነው። ስለዚህ back የምንሰራውን preparation ጨርሰናል። አሁን ደግሞ ወደ front ኣችን ነው የምንሄደው። ከ front pattern ላይ ደግሞ የሰራናትን መስመር ያለችበት ጋር ቅንጭብ እንሰራለን። ይሄ ቅንጭብ የሚያገለግለን በኋላ አጥፈን ለመስፋት እንዳያነሳሳት ነው ማለት ነው። ቅንጭብ ወይ ደግሞ notch እንለዋለን።
ከዛ ሁለት ጊዜ አድርገን በማጠፍ እንሰፋለን ማለት ነው። ሁለቱንም side ኦች እንሰፋቸዋለን። በዚህ መልኩ ሰፍተን ከጨረስን በኋላ ደግሞ ለአቀማመጥ እንዲመቸን በስፒል እናያይዛቸዋለን። ብዙ ጊዜ የሴቶች ሸሚዝ አቀማመጡ የሚሆነው ከቀኝ ወደ ግራ ነው ማለት ነው። ስለዚህ በምትሰፉበት ወቅት እንዳያስቸግራችሁ መጀመሪያ በስፒል ብታያይዙት አሪፍ ነው ብዬ አስባለሁ። አሁን የፍሮንትም የባክም preparation ስለጨረስን ቀጥሎ የ front ና back ን ማገናኘት ነው ማለት ነው። Front ና back ን ትከሻውን በምናገናኝበት ወቅት ስውር ወይ ደግሞ ስፌቱ እንዳይታይ ለማድረግ በስውር መልኩ ነው የምንሰፋው ማለት ነው። ቪዲዮ ላይ እንደማደርገው አድርጋችሁ ለመስፋት ሞክሩ። አሁን shoulder ኣችንን ሰፍተን ጨርሰናል። ስለዚህ ያማረ እንዲሆንልን ደግሞ እንተኩሰዋለን። ቀጥሎ የምንሰራው ደግሞ አንገታችንን እንሰራለን። አንገት ብዙ ጊዜ ከሰራችሁ በኋላ በሰሩ አሪፍ ትክክለኛ perfect የሆነ ይመጣላችኋል። ስለዚህ ልብሱን ከሰራችሁ በኋላ pattern ኡን ብትሰሩ ጥሩ ነው። ስለዚህ የመጣላችሁን የአንገታችሁ ለክታችሁ የመጣላችሁን ቁጥር ታሰምሩና እኔ እዚህ ጋር የሰራሁት stand collar ኡንም collar ኡንም አንድ ላይ አያይዤ ነው። 1 ኢንች ነው ለ stand collar ኡ የሰጠሁት 1 ኢንች ነው። እናንተ እንደምትፈልጉት ለ collar ኡ ደግሞ 2.5 ኢንች ነው የሰጠሁት። እናንተ በምትፈልጉት አድርጋችሁ መስራት ትችላላችሁ። ስለዚህ አሁን ልብሳችን ላይ ስንቆርጥ ደግሞ seam allowance ስላሰጠው seam allowance 0.5 ኢንች መስጠታችሁ እንዳትረሱ። ሁለት ጊዜ ነው የሚቆረጠው። ስለዚህ ይሄኛውን ደግሞ ዙሪያውን እንሰራለን ማለት ነው። ከሰራን በኋላ ከገለበጥን በኋላ ደግሞ ደግመን እንተኩሳለን። መተኮስ ልብስ መተኮስ perfect የሆነ ስራ እንዲመጣልን ያደርጋል። ስለዚህ አሁንም መሀሉን ቅንጭብ ሰርተንለታል። ስለዚህ አሁን collar ኡና ልብሱን ደግሞ እናገናኛለን ማለት ነው።
Collar ኣችንን አዘጋጅተን ጨርሰናል። ቀጥሎ ደግሞ የምንሰራው ኪሳችንን ነው ማለት ነው። የኪሳችንን ጨርቅ መጀመሪያ ቆርጠን አዘጋጅተናል። ስለዚህ ቀጥሎ ሁለት እኩል ቦታ በማጠፍ እንተኩሰዋለን ማለት ነው። ሁለቱንም piece። ከዛ ከመሀሉ ላይ አንዳንድ ኢንች አድርገን ለምልክት የሚሆን እንቆርጣለን። ያንን የቆረጥነውን ደግሞ እንሰፋለን ማለት ነው። ሰፍተን የሰፋነውን part ከዘረጋነው በኋላ እንተኩሷለን በ iron። ተኩሰን ከጨረስን በኋላ ደግሞ እዚህ ጋር ያለውን ሁለት ጊዜ በማጠፍ እንሰፋዋለን ማለት ነው። ሁለቱንም piece እንሰፋቸዋለን። በዚህ መልኩ ከሰፋን በኋላ ዋናው body ያችን ላይ እንሰፋለን ማለት ነው። አሁን የሸሚዛችንን ኪስ ሰርተን ጨርሰናል። ቀጥሎ የምንሰራው ደግሞ የኪሱን ክዳን ነው ማለት ነው። የኪሱን ክዳን measurement የምትወስዱት ከራሱ ከኪሱ ነው፣ እኩል እንዲመጣላችሁ ክዳኑን በሚከደንበት ሰዓት ማለት ነው። አሁን የኪሱንም ክዳን ሰርተን ጨርሰናል። ቀጥሎ የምንሰራው ደግሞ sleeve ኣችንን ወይ ደግሞ እጅጌ ይሆናል ማለት ነው። እጅጌውን ከታች አጥፋችሁ መስፋት ነው። ቀጥሎ የምንሰራው sleeve ን ማገናኘት ነው። Sleeve ን አገናኝተን ከጨረስን በኋላ ደግሞ side seam ኡን እንሰራለን እና የታችኛውን ክፍል ሙሉን እንሰፋለን ማለት ነው። ስለዚህ ተመልካቾቼ ሸሚዛችንን በዚህ መልኩ ጨርሰናል። አሪፍ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። በሚቀጥለው ቪዲዮ እንገናኝ። Subscribe ያላደረጋችሁ subscribe ያደርጋችሁ እዩ። ማንኛውም አይነት ጥያቄ ካላችሁ comment section ላይ አስቀምጡልኝ። ቻው።